የኢትዮጵያ ነዳጅ አዳዮች ማህበር የሚረከቡበትን ነዳጅ በጥሬ ገንዘብ ከፍለው እንዲያሰራጩ የተላለፈው ውሳኔ በአገሪቱ የነዳጅ ስርጭት ላይ ችግር ሊፈጥር ይችላል የሚል ስጋት እንደሚፈጠርባቸው አስታወቁ። ውሳኔው የነዳጅ ገበያውን አሁን ካለበት አጣብቂኝ ወደ ባሰ ደረጃ ሊያሻግረው እንደሚችልም ማህበሩ ገልጿል። ያልፋል አሻግር ተጨማሪ አለው።
ከነዳጅ ኩባንያዎች ነዳጅ ተቀብለው የሚቸረችሩ ነዳጅ ማደያዎች ከዚህ ቀደም ይጠቀሙበት የነበረው አሰራር የዱቤ ስርዓትን የተከተለ እንደነበር ያስታውሳሉ። ይህም የአሰራር ስርዓቱን ብሎም የነጋዴውን ጫና በማቃለል ረገድ የተሻለ እንደነበር ይጠቁማሉ። አሁን ላይ መንግስት በጥሬ ገንዘብ ከፍለው እንዲጠቀሙ የሚለው አሰራር እንደሚተገበር ይፋ ማድረጉን ተከትሎ የዘርፉን አንቀሳቃሾች ስጋት ላይ መጣሉ ነው የማህበሩ የቦርድ ሊቀመንበር አቶ ሄኖክ መኮንን የተናገሩት።
የትርፍ ህዳጉ በቂ አይደለም፣ በቂ አይደለም። በ cash መስራት አስቸጋሪ ሆኖ አይደለም። ህግን ተከትለው ይስሩ።
አዲሱ አሰራር ችግር ሊፈጥር የሚችል መሆኑና ከዱቤ አሰራር በቀጥታ በገንዘብ በሚከፈል አሰራር እንዲለወጥ መደረጉ ሊያስከትል የሚችለው ችግር ግንዛቤ ውስጥ መግባት ነበረበት ብለዋል። የትርፍ ህዳጋችን ቀድሞም ቢሆን አነስተኛ ነበር የሚሉት የዘርፉ አንቀሳቃሾች አሁን ደግሞ በጥሬ ገንዘብ የተረከባችሁትን ቸርችሩ መባሉ የበለጠ የሚጎዳ አሰራር ነውም ሲሉ ቅሬታቸውን አሰምተዋል።
ሴክተሩ ላይ ያሉ ነዳጅ አዳዮች ጥሪት አፍርተው ወደ ሌላ ኢንቨስትመንት የሚሸጋገሩበት ሁኔታ ሳይፈጠር ለዓመታት ቆይቷል። ብዙ ንግዶች አትራፊ ናቸው እዚህ ሀገር፣ ጥሪትም ይቋጠርባቸዋል። ወደ ሌላ ኢንቨስትመንት ወይም በዛው ዘርፍ ከፍ ወዳለ ኢንቨስትመንት ሲሸጋገሩ እናያለን። እኛ እናልማለን።
በ04% ነው ትርፍ ሲሰራ የቆየው። ይህንን ከ South Africa እንደኛ በየወሩ እንትን የሚሉት የ South Africa የነዳጅ እንትኖች 7.5% ነው የሚያገኙት። አሁን ጥናቱም የእነሱ እንትን አለ፣ ካስፈለገ እንሰጣቸዋለን ማስረጃውን። እና 7.5 ይሰጠን ሳይሆን እኛ የምንለው 1% ይሰጠን ነው።
ውሳኔው ከመተላለፉ ቀድሞ የነዳጅ አዳዮች ችግር መታየት ነበረበት የሚለው ማህበሩ አቤቱታቸውን ይመለከተዋል ላሉት የመንግስት አካል ቢያቀርቡም ሊያነጋግሯቸው እንኳን ፈቃደኛ እንዳልሆኑ ነው የጠቆሙት። ይህም ዘርፉ ላይ ጫና የሚያሳድር ከመሆኑ ባለፈ አንቀሳቃሾቹን ያስከፋ ጉዳይ ሆኗል።
ዋናው ትልቁ ስራ የት ነው? ቤንዚን ማደያው ላይ። ግን ቤንዚን ማደያውን የማያውቁ ሰዎች ናቸው። አሁን ስለኛ ሲጠየቁ አይ አናውቃቸውም ምናምን፣ የት ነው የሚሰራውና ነው እንዴት አላውቃችሁም ይባላል።
መንግስት እንዲያስተካክልልን፣ እንዲያነጋግረን በደብዳቤ ንግድ ሚኒስቴርን፣ ማዕድንና ኤነርጂ ሚኒስቴርን አልፎ ተርፎ የሚመለከታቸው የመንግስት አካላት የቦርድ አባል የሆኑት በነዳጅ እንትን ላይ ለመጠየቅ እየሞከርን ነው። ግን ማንም በዚህ ጉዳይ ላይ አቅርቦ የሚያነጋግረን ባለድርሻ ናችሁ ብሎ የሚቆጥረን እያጣን ነው።
መንግስት ከውሳኔው ጋር ተያይዞ ሊፈጠር የሚችለውን ችግር በመገንዘብ ለተወሰነ ጊዜ እንዲራዘም ማድረግ ያስፈልጋልም ሲሉ አንስተዋል። አንዳንድ የነዳጅ ኩባንያዎች በዱቤ የወሰዱትን የነዳጅ ዋጋ ሳይከፍሉ መቅረታቸው የዱቤ ሽያጩን ለማስቀረት ምክንያት መሆኑ የኢትዮጵያ ነዳጅ አቅራቢ ድርጅት ማስታወቁ ይታወሳል። ከነዳጅ ኩባንያዎች ነዳጅ ተቀብለው የሚቸረችሩ የነዳጅ ማደያዎች ቀድሞ የነበረውን የዱቤ አሰራር በጥሬ ገንዘብ ከፍለው እንዲጠቀሙ የሚያደርገው አሰራር ከመጋቢት 1 ቀን 2013 ዓ.ም ጀምሮ የሚተገበር ይሆናል።